ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣ። ዛሬም በሌላ ቪዲዮ እንግዲህ ተገናኝተናል። ዛሬ በጣም ደስ የሚል ቀለል ያለ ውህድ አሳያችኋለሁ። አለ አይደለም በቃ ቅልል የሚላችሁ ቀን እንደዛ ነው እየተሰማኝ ያለው። በቃ እኔ እንጃ ምንም የተለየ ነገር አግኝቼ ሳይሆን በጣም ደስ ውስጤ ደስታ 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 ይሰማዋል። እንደገና ቅልል ብሎኛል እና ሁሉም ቀን ተመስገን ልንል ይገባል። ባለን ነገር በአዲስ ነገር ተደርጎልን ወይ አዲስ ነገር መጥቶ ሳይሆን just በቃ በእግዚአብሔር በሕይወታችን ባደረገው ነገር መኖራችን ራሱ miracle ነው። እና ዛሬ I don't know በቃ የማመሰግንበት ቀን፣ በቃ ስለ ሁሉም ነገር grateful የሆንኩበት ቀን ነው እና በጣም ደስ ብሎኛል። ልክ ውስጤን የሚመስል ፊት እንዲኖረኝ እፈልጋለሁ። ያለው ፊት፣ በቃ ሁሉ ነገር excite የሚያደርገው ተመስገን የሚል ፊት እንግዲህ ያው ውስጣችን ፊታችን ላይ ይታያል እና ቀለል ያለ ውህድ ነው የምሰራው ዛሬ። ምስጋናችንም ደግሞ በፊታችን ይገለጣል አይደለም? ከፍትፍቱ ፊቱ ይባላል አይደል? ፊታችንን እናሳምራለን። የተንዛዛ ውህድ አይደለም፣ ቀለል ያለና ምጥን ያለ በዛ ላይ ቤታችን የሚኖር ነገር ነው። በተለይ ደግሞ ወቅቱን የጠበቀ ነው። በተለይ ውጭ ሀገራት ለምትኖሩ እህቶቼ ሙቀት እየመጣ ለሙቀቱ የሚሆን ነገር ነው እንግዲህ የሰራሁት። አብራችሁኝ ሆናችሁ እንድታዩ እንድትሰሩ እንግዲህ ጋብዛችኋለሁ። እሺ ውድ ቤተሰቦቼ፣ መጀመሪያ እንግዲህ ፊቴን clean አድርጌ ልምጣ። Cleanser አለኝ። ሁለት አይነት cleanser ነው ያለኝ፣ እሱን አሳያችኋለሁ። በተለይ በሙቀት ሰዓት በጣም ሊጠቅማችሁ የሚችል የ cleanser አይነት አሳያችኋለሁ። ከዛ ደግሞ ፊታችንን ደግሞ ውህዳችንን። እሺ እንግዲህ cleanser የምመክራችሁ በተለይ አሁን በዚህ ሰዓት በደንብ effective እንዲሆን ብዙዎቻችን ወዝ ይኖረናል አይደለም? በተለይ ሙቀት ሲኖር ፊታችን ላይ ወዝ እየወጣ ያስቸግረናል። በዛ ላይ ደግሞ እንደ ብጉር አይነት ነገሮች ወዙ ደግሞ trigger ሊያደርግብን ስለሚችል እንደነዚህ አይነት እንትኖችን cleanser ኦችን ብንጠቀም መክራችኋለሁ። አንደኛው hydrating facial cleanser ይላል፣ የ CeraVe ነው። ከዚህ በፊት አስተዋውቂያችኋለሁ፣ ለብዙዎቻችሁ ገዝታችሁታል፣ ተጠቅማችሁታል። ሌላው ደግሞ የ Olay 7 in 1 የሚለው foaming cleanser ይላል። በጣም ቆንጆ ነው ይሄኛው። ይሄ በጣም ፊት የማጥራትና ጽድት የማድረግ ባህሪ ያለው፣ በተለይ በሙቀት ተቃጥላችሁ ስትመጡ ይሄንን ማድረጉ በጣም መክራችኋለሁ። ዛሬ Olay ውን ተጠቅሜ አሳያችኋለሁ። ነገር ግን CeraVe ውም በጣም ጥቅም አለው እና CeraVe ውን ብትጠቀሙት በጣም ቆንጆ ነው። ልዩነታቸው ይሄኛው ልክ እንደ ሳሙና ነገር ነው የሚሆነው፣ እንደ ፈሳሽ ሳሙና ነገር ይሆናል። ይሄኛው ደግሞ ልክ እንደ ክሬም ነገር ነው የሚሆነው፣ እጃችሁ ላይ እንደ ክሬም ነገር ይሆናል። ይሄኛው ደግሞ እንደ ሳሙና ነው የሚሆነው። ካያችሁት texture ኣቸው ይለያል። ይሄ በጣም easy እንትን ቆዳችን ላይ glide የሚያደርግ ነው፣ clean ሊያደርግ እንትን የሚል ነው። ይሄ ደግሞ ትንሽ texture ኡ ልክ እንደ ፈሳሽ ሳሙና አለ አይደለም፣ እንደዛ አይነት ነው የሚሆነው። እና በደንብ ለውጥ ማየት የምትፈልጉ ከሆነ በተለይ በሙቀት ተቃጥሎ ከመጣችሁ ፊታችሁ ይሄኛውን ብታደርጉት ጥሩ ነው። ልክ እንደ ሳሙና ነገር የሆነው ማለት ነው። ሳሙና መጠቀም by the way አልመክራችሁም ለፊት። እኔ ካቆምኩኝ በጣም ቆይቻለሁኝ። ነገር ግን ለዚህኛው cleanser ስለሆነ ይሄኛውን መጠቀሙ ጥሩ ነው ብዬ አስባለሁኝ። ይሄኛውን ግን ቀለል ያለ በተለይ ማታ ላይ ወይ ልተኙ ስትሉ ወይ መጀመሪያ ፊታችሁን አንዴ ከታጠባችሁ በኋላ ደግማችሁ clean ለማድረግ ስትፈልጉ ይሄንን መጠቀም ትችላላችሁ። በጣም ጥቅም አላቸው። በጣም ቆንጆ ናቸው። እኔ የምጠቀመው እንዳልኳችሁ አሁን የ Olay ውን ነው የምጠቀመው ዛሬ። ከዛ ፊቴን ከታጠብኩ በኋላ ወደ እንትኑ ወደ ውህዳችን እንሄዳለን ማለት ነው። የ Olay በጣም አድናቂ ነኝ። በተለይ የፊቱ ክሬም ወደ በኋላ አሳያችኋለሁ። ከዚህ በፊት ሙሉን አሳይቻችሁ ነበር። ለመጀመሪያ ጊዜ ገዝቼ ስጠቀም ከሱ ውስጥ ያልተስማማኝ አንድ ነገር የፊት ክሬሙ የቀን ክሬሙ ነው። እሱ ትንሽ ፊት ድርቅ የማድረግ ነገር አለው። በተለይ ደግሞ ፊታችሁ ወዛም ለሆናችሁ ሰዎች እሱ ይስማማችኋል ብዬ አስባለሁኝ። እኔ ለጊዜው አሁን ወደ Olay መጥቻለሁ ማለት ነው። ቆዳችን በተከፈተ ቁጥር ለውህዳችን ይጠቅመናል። በቀላሉ trigger እንዲያደርገው እንዲገባ ይረዳናል ማለት ነው። Cleanse ስታደርጉ ብዙ ጊዜ እንግዲህ ሁለቴ አድርጉ ይባላል። ይሄም ጥቅም አለው። ለምን የቀረ ቆሻሻ ካለ በደንብ እንድታወጡ ይረዳችኋል። ሁለቴ ማድረግ perfect ነው።
አንገታችሁንም በዛው ማድረግ አትርሱ። አንድ አይነት ቆዳ እንዲኖራችሁ ነው የሚረዳችሁ። እኔ ያው ቪዲዮ ላይ ስቀርጽ ልብሴ እንዳይበላሽ ምናምን እያልኩ እንትን እያልኩ ነው። ግን አንተ እንደ ልባችሁ ራሳችሁን እንትን ስትሉ እንደዛ ማድረግ ትችላላችሁ። By the way ሁለተኛው ለውጥ እንዳለው የምታዩት መጀመሪያ ላይ እንደዚህ አረፋ እንትን አላለም። መጀመሪያ ላይ ቆሻሻ ነው ይዞ የወጣው። ሁለተኛው ግን በደንብ የቀሩትን ነገሮች በደንብ ያወጣላችኋል። እሺ፣ ያው እንደዚህ አድርጎ ጽድት አድርጎልኛል። ሙሉ ለሙሉ ድርቅ አላረገውም። ነካ ነካ ነው የማደርገው። ከዛ ወደ ውህዳችን እንሄዳለን ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ ውህዳችንን እንደነገርኳችሁ በጣም ቀላል፣ ቤታችሁ ውስጥ ያለውን ነገር ነሳ ነሳ አድርጋችሁ መስራት የምትችሉት ነው። በተለይ ደግሞ ሙቀት ላለው ጊዜ እንደዚህ ፀሐይ ፊታችሁን አቃጥሏችሁ ወደ ቤት ስትገቡ ሰራ አድርጋችሁ ቆዳችሁን ወደ ነበረበት ለመመለስ ይጠቅማችኋል ማለት ነው። የመጀመሪያው እንግዲህ እርጎ ነው። እርጎ በተፈጥሮ እንግዲህ የሞተ ቆዳ የማስወገድ እንዲሁም ደግሞ እንደዚህ በሙቀት የተጎዳን እንትን ቆዳን በጣም ቆንጆ አድርጎ ያድሳል። በጣም ቆንጆ ነው። እንዲሁም ደግሞ የማፍካት ኃይል አለው ቆዳችንን፣ እሱን እንጠቀማለን። ሌላው ደግሞ ሙዝ ነው። እንግዲህ ሙዝ ከቤት ውስጥ የሚጠፋ ያለ አይመስለኝም። እኔ ጋ እንግዲህ ጠፍቶ አያውቅም። ሁሌም የሆነ ነገር ልገዛ ስሄድ ሙዝ ካየሁኝ ገዝቼ ነው የምመጣው እና እንግዲህ እሱን አድርገን እንደባልቀዋለን። ሌላው ደግሞ ብርቱካን ነው። እኔ ለጊዜው ያለኝ እንግዲህ ትንሿ ብርቱካን ናትና ለመጭመቅ አይመችም፣ ግን ዝም ብዬ በእጄ ነካ ነካ አድርጌ ጨምቂያታለሁኝ። ትንሽ ነው የምንፈልገው። ብርቱካንም ራሱ እንግዲህ ለቆዳችን በጣም ጥሩ ነው። በተለይ እንዳልኳችሁ የሜላኒን እንትናችን ምርታችን ስለሚጨምር ፀሐይ ሲነካን የሚያጠቁረን part ያ ስለሆነ ያንን ደግሞ regular እንዲሆንና ወደ ነበረበት እንዲመለስ ያደርጋልና በጣም ቆንጆ ነው። እና ሶስቱም እንግዲህ አንድ ላይ ሲደባለቁ ምን የመሰለ በጣም ቆንጆ ውህድ ይሰጠናል ማለት ነው። እዚህ ጋር እንግዲህ ሌላው እንትናችሁ ፊታችሁ ወዛም በጣም እየሆነ ብጉር የሚያስቸግራችሁ ከሆነ በጣም በትንሹ በጠብታ አድርጋችሁ apple cider vinegar ማድረግ ትችላላችሁ። ወይም ደግሞ በውሃ ትንሽ በርዛችሁ አድርጉት፣ ቆዳችሁ እንዳይጎዳባችሁ። ነገር ግን በጣም ቆንጆ ነው፣ በተለይ ለብጉር ላለበት ሰው ማለት ነው። እሺ፣ ፊቴን ታጥቤ ተመልሻለሁኝ። እንግዲህ እንደዚህ ሆኗል። እንደዚህ ራሱ ብተወው ምንም አይመስለኝም። በጣም ደስ ይላል። ቅልል ነው የሚያደርገው። ይሄንን cleanser ገዝታችሁ ተጠቀሙት። በጣም ቆንጆ ነው። ከፊታችሁ ላይ ቆሻሻ ውግድ ነው የሚያደርግላችሁ። አሁን ደግሞ ውህዳችንን እንጠቀማለን ማለት ነው። እንግዲህ ዛሬ እንደ ቀናችን ቅልል ያለች ውህድ ነው የምንጠቀመው። በጣም ቀላል ናት። በቤታችን የሚገኝ ነገር ነው። ሁሌ የምንጠቀማቸው ነገሮች ናቸው። ነገር ግን combination ኑ በተለይ ለወቅቱ በጣም ቆንጆ ነው። እሺ፣ ፊታችሁ ላይ ስታረጉት እንዴት ደስ እንደሚል፣ በጣም ነው ደስ የሚለው፣ ደስ እንደሚል። አሁን ይሄን አስባችሁታል? በፀሐይ ቅጥል ብላችሁ ቤታችሁ ምጥት ብላችሁ ይሄንን ስርት አድርጋችሁ ከዛ ቅዝቅዝ ስትሉ፣ by the way በውሃ ብቻ ታጥባችሁ ውህድ እንዳትጠቀሙ። በደንብ በደንብ ፊታችሁን አጽድታችሁ ተጠቀሙ። ምክንያቱም የሞተ ቆዳ ምን ልበላችሁ፣ pollution ኑ ራሱ በጣም መጥፎ ነው እና የመኪና ጭሱ ምኑ አቧራው ምናምን ፊታችሁን እንትን ብሎ በውሃ ብቻ ታጥባችሁ ሌላ ሌላ ነገር ደግሞ እላዩ ላይ እየለደፋችሁበት ነው የሚሆነው እና ይህን ንጥረ ነገሩ በደንብ እንዲያገኘው ቆዳችሁ እና ፍክት እንዲል በደንብ ራሱን እንዲያገግም በደንብ የታጠበ ቆዳ ላይ ማድረጉ እንደዚህ ጥሩ ነው ማለት ነው። እና እንግዲህ ይኸውላችሁ እንደዚህ ቀባና አቆየዋለሁኝ። 15 ደቂቃም 20 ደቂቃም እላያችሁ ላይ አድርጋችሁ ማቆየት እና በጣም grateful፣ አንዳንዴ grateful መሆን ጥሩ ነው። ጥሩ ነገሮች ወደ እናንተ እንዲመጡ attract ታደርጋላችሁ። ዓለማችን ራሱ በጣም የሚጨነቅበት ዘመን ላይ ነን ያለነው። ጦርነት ከዚህ ከዛ ትሰማላችሁ፣ ኑሮ ተወደደ ትሰማላችሁ። ምን ብዙ ነገር ነው ጆሯችሁ የሚሰማው። ግን በዛ ሁሉ መሀል እንደዚህ እያደረገ የሚያኖረን በቃ እንዴት ልበላችሁ ማለት ሰው ቢሆን አይችለንም አይደለም። እንደኛ ክፉነት ሰው ቢሆን አይናችሁንም አለኝ ነው የሚለው።
ግን እግዚአብሔር ግን በዚህ ሁሉ ክፋት ውስጥ ሁሉ፣ በዚህ ሁሉ መጥፎነት ሁሉ ቸር ነው በጣም። እና እኔ አላቅም፣ እንባዬ ሁሉ ይመጣል። እና እግዚአብሔር ይመስገን ለዚህ ቀን ላደረሰን። ወደፊቱንም ደግሞ እግዚአብሔር ያውቃል። ጭንቀት፣ ክፋት፣ እነዚህ መጥፎ ነገሮች የምንላቸው ነገሮች በሙሉ ከእግዚአብሔር አይደለም የሚመጡት። ደስታ፣ ፍቅር፣ አንድነት፣ ሁሉን ነገር የሚያመጣው ግን የእግዚአብሔር መንፈስ ነው። እና ከእንደዚህ አይነት ነገሮች ሲመጡባችሁ no፣ አልሰማም። ጭንቀቶች ሲመጣ ወደ ውስጣችሁ no፣ እግዚአብሔር እኮ ያደረገልኝ ከዚህ ይበልጣል። ያንን ስንት ነገር አሳልፎኝ የለም፣ ዛሬም ደግሞ ያሳልፈኛል፣ እግዚአብሔር ከኔ ጋ ነው ብላችሁ እነዚህን መጥፎ ነገሮች አባሩ። መጥፎ ሰዎችም አጠገባችሁ ካሉ ራቁ። በሰላም፣ በመጣላት ወይ በምናምን ሳይሆን በሰላም በቃ ራሳችሁን በሌላ ነገር busy በማድረግ፣ ራሳችሁን በጥሩ ነገር busy በማድረግ ወደ ጥሩ ነገር ቅረቡ። ጥሩ ነገር ስታዩ appreciate አድርጉ። በዛ ላይ ደግሞ ሁሌም መናገር የምፈልገው ነገር፣ ለብዙ ሰው የምለው ነገር ነው። እኔ ከተማርኩበት ነገር፣ ቶሎ ብላችሁ ፈጥናችሁ ለመናገር አትቸኩሉ። መጥፎ ነገርን ብታዩ ቶሎ ብላችሁ መጥፎ ነገር ካፋችሁ ለማውጣት አትቸኩሉ። ሁሌ ክፋት ወይም መጥፎ መንፈስ የሚሰራው በእንደዚህ አይነት መንገድ ነው። ቶሎ ብለን emotional እንድንሆንና decide እንድናደርግ፣ በክፉ ጊዜያችን ቶሎ decide አድርገን ወደማይሆን መንገድ እንድንሄድ ያደርገናል። ነገር ግን ጊዜ ከሰጠነው ጋብ ብለን ዝም ዝም ብለን ካሳለፍን እግዚአብሔር ደግሞ ነገሮችን ለውጦ፣ ለካ ይሄ መስሎ የነበር እኮ፣ በዛ ሰዓት ይሄንን ውሳኔ ብወስን ኖሮ በጣም መጥፎ ነበር ብላችሁ እንድታስቡበት፣ እንድትጸጸቱበት ያደርጋችኋል። እና በቃ በሆነው መጥፎ ነገር ላይ ራሱ ሆናችሁ ከእናንተ ውሳኔ አይምጣ። ውሳኔ ግዴታ የሚያስወስን፣ እግዚአብሔር መንገዳችሁ እንድትቀይሩበት የሚያደርግ ነገር ከሆነ ከእናንተ ሳይሆን ራሱ ነገሩ ገፍቶ ነገሮች እንዲለወጥ ያደርጋል። እና በመጥፎ ጊዜ ውሳኔ እንዳትወስኑ። ያ መጥፎ ጊዜ ሁሌም አስቡበት፣ ማገገሚያና የጥሞና ጊዜ ነው። መጥፎን ጊዜ ዝም ብላችሁ የእግዚአብሔርን በረከት ማዳን ጠብቁ። እግዚአብሔር ለሁሉም መልስ አለው እና እንደዛ ነው የምላችሁ። ዛሬ በውስጥ ያለው ይሄንን ነው። እንግዲህ I'm sorry፣ ብዙ እንደ እንትን ነገር አይደለም መናገር የፈለግኩት፣ ግን ውስጤ እንደዚህ አይነት ስሜት እየተሰማኝ ስለሆነ አብረን እንግዲህ ጓደኞቼ፣ ቤተሰቦቼ አይደላችሁ፣ ጥሩ የምለውን ነገር ለእናንተ ማጋራት ስለፈለግኩ ነው። እና ደስተኛ ሁኑ እህቶቼ፣ በጣም ነው የምወዳችሁ። ከዛ ከትንሽ ደቂቃ በኋላ እንግዲህ እንገናኛለን። ትንሽ relax ላድርግ፣ ከዛ ደግሞ እንገናኛለን። እሺ ውድ ቤተሰቦቼ፣ እንግዲህ ተመልሰን ተገናኝተናል። እንደዚህ ሆኗል። እስካሁን ድረስ by the way ድርቅ ያለ ቢሆንም ውስጤ ቆዳዬ እንደ መቀስቀስ ቅስቅስ የማድረግ የሆነ በቃ refresh የሚያደርግ ነገር አለው እና በጣም ደስ ይላል። እንግዲህ ደግሞ ታጥቤ አሳያችኋለሁ። ዛሬ sunscreen የምንጠቀመውንም በዛው አሳያችኋለሁ። መልካም ቆይታ። አበባ መስዬ መጣ አይደል? በጣም በጣም ደስ ነው ያለኝ ብታዩ ስታጠበው የእርጎና ሙዙ የሆነ ትንሽ እንትን እንዴት ነው ይሄ ልስልስ የማለት ነገር አለ አይደል? እንደዛ እያለ እንትኑ ፊታችሁ ላይ ሲሆን እንዴት ደስ እንደሚል። ፀጉሬ እንግዲህ የተተኮሰ አይደለም፣ በማበጠሪያው የተበጠረ ስለሆነ ከፊቱ ቢነካውም it's okay። እና ይኸውላችሁ ይህንን ይመስላል። በጣም በቃ ደስ ሞክሩት። በተለይ እንዳልኳችሁ ፊታችሁ ቅጥል ብሎ በፀሐይ ቅጥል ብሎ ስትመጡ ቤታችሁ እርፍ ለማለት፣ ፊታችሁን ወደ ነበረበት ለመመለስ በጣም ይጠቅማችኋል። እሺ፣ ዛሬ የማሳያችሁ sunscreen ነው። ብዙዎቻችሁ የጠየቃችሁኝን ነገር ነው። ብዙ ጊዜ ከቤት ስለማልወጣ አሁን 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 ነው እኛ ጋር ፀሐይ በጣም እየመጣ ያለው እና normal ኡን በተለይ የኦሌ ክሬሙን ነበር የምጠቀመው፣ የ vitamin C moisturizer ኡን እና እላዩ ላይ ደግሞ SPF 30 ያለው ግን ያን ያህል coverage አይሰጥም። ግን ቤታችሁ ውስጥ ሆናችሁ ለምትውሉ ያን ያህል ከፀሐይ ጋር connection ከሌላችሁ በቂ ነው። ነገር ግን አሁን ሙቀቱም እየጨመረ ስለሆነ የ CeraVe ን የ SPF 50 ገዝቻለሁኝ። ይሄ በጣም ጥሩ ነው። ብዙዎቻችሁ ጠይቃችሁኛል። የመጀመሪያ አይደለም ይሄን ስገዛው አውቀዋለሁኝ። በጣም ጥሩ ነው፣ ለቆዳ የሚመረጥ ነው እና ይሄን coverage እናደርጋለን። እንግዲህ አንዳንድ ሰዎች sunscreen ኑን ከምንም በፊት ይሄንን ያደርጋሉ። ከፈለጋችሁ መጀመሪያ ማድረግ ትችላላችሁ። ካልሆነ ደግሞ ከክሬማችሁ በኋላ ታደርጋላችሁ። ችግር የለውም። ሌላው serum vitamin C serum አለኝ። እሱም አለኝ ለማለት ትንሽ ይከብዳል፣ እያለቀ ነው አለች ግን ትንሽ ያደርጋለሁኝ ድርቅ እንዳይልብኝ። የሚደርቅ ቦታችሁን መቼም ታውቁታላችሁ ብዬ አስባለሁ። የኔ አሁን T-zone ላይ እዚህ ጋ በጣም ይደርቅብኛል። ድርቅ ብሎ ነጭ ለመሆን ይሞክራል ምንም ካላረኩበት ማለት ነው። እና የምፈልገው ቦታ ላይ አደርገዋለሁ። ከፈለጋችሁ ሙሉ ማድረግ ትችላላችሁ። የኔ እያለቀች ስለሆነ ትንሽ ቦታ ነው የምጠቀመው። ከዛ ይሄንን ካረኩ በኋላ እጠቀማለሁ ማለት ነው። ከፈለጋችሁ ከእንትናችሁ ጋር አደባልቃችሁ መጠቀም ትችላላችሁ። ምንም ችግር የለውም። ግን cover ለማድረግ ያህል ነው እና ይሄ SPF 50 ነው ይሄኛው የ CeraVe ው ማለት ነው። እና በጣም ትንሽ በቂያችሁ ነው። ነገር ግን ሁሉም ቦታ cover ማድረግ አትርሱ። በኋላ protection እንዲሰጣችሁ ማለት ነው። እዚህ ያደርጋለሁኝ። አሁን አሁን ልወጣ አይደለም፣ ለእናንተው ለማሳየት ነው የምጠቀመው። እና ይሄኛውን የምወደው ምክንያት እንደሌላው በጣም ይሄ ድርቅ የማድረግ ነጭ ይሄ ghost ghost የመሰለ አለ አይደለም ነጭ ነገር፣ በተለይ ይሄ ምንድን ነው ስሙ Neutrogena ብቻ እነሱ አይነት SPF ኦች አሉ፣ sunscreen ኖች አሉ እና ፊታችሁን ነጭ የማድረግ ነገር። ይሄ ግን እንደዛ የለውም። Normal ነው፣ ከፊታችሁ ጋር ይዋሃዳል። ክሬም አይደለም፣ በጣምም moisture አይሰጥም፣ ግን light weighted ነው እና no greasy feeling ይላል እና ምንም grease የተቀባችሁ ራሱ አይመስላችሁም እና በጣም አሪፍ ነው። እና ይሄን ደግሞ ለህፃናት መጠቀም ትችላላችሁ። ነገር ግን ከ6 ወር በታች የሆነ ልጅ ከሆነ ዶክተር አማክራችሁ ተጠቀሙ ይላል እና ያን ያህል 6 ወር ድረስ እንኳን መሄድ ያለባችሁ አይመስለኝም። ግን ለልጆች አሉ የተለያዩ sunscreen ኖች፣ ግን ለፊት መጠቀም የምትፈልጉ ከሆነ apply ማድረግ ትችላላችሁ። ሚነራል ነው፣ ኬሚካል መጠቀም እኔ አልመክርም። ሚነራሉ ግን ጥሩ ነው እና ይህንን ይመስላል እንግዲህ እንደዚህ አድርጌ ተቀብቻለሁኝ። ከዛ ከፈለኩኝ ትንሽ ፊቴ ድርቅ እንዳይልብኝ ትንሽዬ እንትን እላለሁ። ይሄኛው moisturizer ኡ ሙቀት ስለሆነ ያን ያህል ብዙ አላረግም። ትንሽ ሙቀት ሲነካው ራሱ ፊቴ ወዝቦ ስለሚሆን እንዳልኳችሁ ቅድም እንትን የሚሆንበት ቦታ ላይ፣ ድርቅ የሚልባችሁ ቦታ ላይ ታውቁታላችሁ። እዛ ላይ በዛ አድርጉት። ሌላ ቦታ ግን ቀለል ያለ አድርጋችሁ እንደዚህ ቅልል ያለ ልክ እንደኔ ቀን እንደኔ ውስጥ ቅልል ያለ ፊት ይኖራችኋል ማለት ነው። እና እንግዲህ እንደዚህ አድርጌ ፊቴን አሳምሬዋለሁ። በቀላሉ መጠቀም የምትችሉት ነገር ነው። ለቤተሰባችሁ ስሩት። አሁን እኔ ይሄ ተርፎኛል፣ ለቤተሰብ መስጠት እችላለሁኝ እና እናንተም ቀነስ አድርጋችሁ ወይ መጠኑን አሳንሳችሁ መስራት ትችላላችሁ። አንዳንድ ትንንሽ ማንኪያ፣ ይሄ የሻይ ማንኪያ ብትጠቀሙ በቂው ነው። እና እንግዲህ ይህንን ይመስላል ማለት ነው። እሺ ውድ ቤተሰቦቼ እንግዲህ የዛሬ ውህዳችንን እንደወደዳችሁት ገምታለሁ። በጣም ነው ደስ ያለኝ። እንደ ቀኔ ፊቴም ብርት ብሎልኛል ማለት ነው። ለእናንተም ቀናችሁም ፊታችሁም ህይወታችሁም ሁሉ እንዲበራላችሁ እመኝላችኋለሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። የተባረከ ቀን ይሆንላችሁ። ወዳችኋለሁ ቤተሰቦቼ፣ በርቱ። ቻው።